ሰላም እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ባለፈው በልዩ ገጠመኝ 151 ላይ የመቃብር ስፍራዎች ቦታ ላይ እና የመናፍስትን ልክፍት እንዴት ሰው ልጆቻችን ማጠቃላይ እዛ ቦታ ላይ እንዴት ልክፍት እንደሚያጋጥማቸውና በብዙ አይነት መንገድ እንዴት ሰው እንደሚጎዳ ለማሳየት ሞክሬያለሁ። አራት ይቀሩናል ብዬ ተናግሬ ነበረ። መልካም ቆይታ። አሁን እንግዲህ ዛሬ በርዕሱ ላይ እንዳያችሁት ባለ ታሪካችን ዲያቆን ነው። በእርግጥ ግን ዲያቆንነቱን እንዴት ቀጥሎበት እንደኖረ በታሪክ ውስጥ የምታዩበት ነው የሚሆነው። ይሄንን በምናገርበት ሰዓት ስለ አገልጋዮች እያወራሁኝ እንዳልሆነ እንድትረዱ እፈልጋለሁ። ስሙን ይዘው የተቀመጡ የአገልጋይነትን ስም ይዘው ተቀምጠው ችግሩ ሲገጥማቸውም ሆነ የሆነ ቦታ ሲሄዱ ብቻ ነው ማነው ስም ሲባል ዲያቆን እገሌ የሚሉት እንጂ አገልግሎቱን አገልግለውበታል ወይ፣ ሰርተውበታል ወይ፣ የት ድረስ የት ርቀት ሄደውበታል የሚለውን ነገር ያው ታሪኩን የሚናገረው እዚህ ቦታ ነው እዚህ ቦታ ነው ብዬ መናገር ይከብደኛል ለእኔ። ምክንያቱም አገር በጠቀስኩ ቁጥር ወቀሳው ከባድ ስለሆነብኝ ነው። ዞሮ ዞሮ የሚፈለገው ከታሪኩ መማር እስከሆነ ድረስ እዛ አካባቢ ያላችሁ ሰዎች እንዲህ አይነት ችግር አለ እኛ ሰፈር ካላችሁ ይሄ ታሪክ እናንተ ሰፈር ነው ማለት ነው። እናቱ በተደጋጋሚ የምናገረው ነው ይሄ። እናቱ ዲያቆን ሁን ብላ ቤተክርስቲያን እንዲያገለግል ብላ ትልከዋለች። ቤተክርስቲያን ስትልከው የሚያስተምሩት የኔታ ወይም የሚያስተምሩት አባት የልጁን ጥንካሬና ጉብዝና አይተው ትኩረታቸው እሱ ላይ ነው ያለው። በጣም ፈጣን ልጅ ነው እና እነዚህ ዘሮች ይፈለጋሉ፣ ይሄንን ዘር እፈልገዋለሁ፣ በጣም ጠቃሚ ዘር ነው። ስለዚህ ወንድሙም ካለው ይምጣ ተባለ። ወንድሙ መጣ እና ወንድሙ ግን የዚህ ተቃራኒ ነው የሆነው። አንዳንድ እንግዲህ የእናት ማህፀን ዥንጉርጉር ነው እንደሚባለው ይሄኛው ልጅ በጣም ፈጣን ሆኖ ያኛው ደግሞ በጣም ቀርፋፋና ብዙም ያልበሰለ ግን በእድሜ ደግሞ ትልቁ እሱ ነው፣ ያኛው ያልበሰለ ያልኳችሁ ነውና እንዴት እንደዚህ ሊሆን ቻለ ብለው እሳቸው የራሳቸው የሆነ ምክንያት ቢኖራቸውም ተፈጥሮን አድንቀው ብቻ እያስተማሯቸው ነው ያሉት። አሁን ሁለቱም እኩል እየተማሩ እየሄዱ ግን ወንድማማቾቹ በአብነት ትምህርት ቤት ውስጥ እየተማሩ የሚቀርቧቸው ወንድሞቻቸው ጓደኞቻቸው እዛው ቆሎ ትምህርት ቤት የሚማሩ ጓደኞቻቸው ግን መጥፎ ልምድ ያላቸው ናቸው። እነዚህኞቹ በጣም ጠንካሮች ናቸው እና እንዲህ ያለ ነገር የኔታ አይፈቅዱም፣ ዞር በሉ ከዚህ ብለው የሚቃወሙ ናቸው። እንዴ ማን አስተማረንና፣ ተመልከቱ እንግዲህ ማን አስተማረንና፣ ያስተማሩን እኮ የኔታ ናቸው። ትምህርት አልገባ ሲለኝ እኮ አረቄ ግዛናና ተብዬ በአረቄ ነው እኮ የተሰጠኝ እኮ እውቀት ብሎ ይናገራል ይላል፣ ይደነግጣል። እንደዚህም አለ እንዴ ብሎ በጣም ገርሟቸው ቤት መጥተው ይናገራሉ ልጆቹ ከስንት ጊዜ በኋላ ማለት ነው። ያው አንዳንድ ጊዜ ቆሎ ትምህርት ቤት ልጆች ቢላኩም ግን ከእናትና ከአባታቸው ጋር ከቤተሰቦቻቸው ጋር ቅርብ የሆኑ ደግሞ ሊኖሩም ይችላሉ። ግዴታ ሩቅ ሀገር ሄደው አይደለም መማር የሚጠበቅባቸው፣ እንደ ትምህርት ቤቱ ቦታ ነው የሚወስነው። እና ልጆቹ ይሄን ሚስጥር ሲሰሙ ሲያውቁ ለእናትና ለአባታቸው ሲናገሩ ታዲያ ምን ችግር አለው? ቶሎ ዲያቆን የሚያደርግህ ቶሎ ጥበብ የሚሰጥህ ከሆነ ምን ችግር አለው? አድርገው ይሉታል። ከዛ እሺ ብሎ የኔታ እኔ ትምህርት ከብዶኛል ቶሎ እንዲገባኝ እፈልጋለሁ ሲላቸው አይ እሱን ነገር ትቻለሁ እኔ አልፈልግም ይቅርባችሁ ብያለሁ ይላሉ። እንደ ቀለል አድርገው ነው ያሉት። ለምን እንደዚህ እንዳሉም አልተዋጠላቸውም፣ ወይም ደግሞ አሁንም ምንም ማስረጃ የለም። ትተውት ይሁን ንስሐ ገብተው ይሁን ወይ ደግሞ ይሄ ነገር አይጠቅምም ብለው አስበው ይሁን ወይም ያንን ጥበብ መጠቀም የማይችሉበት ሁኔታ ላይ ሆኖ ይሁን አይታወቅም እና አልፈልግም ይላሉ። እነዚህ ልጆች ግን አላረፉም። ከእናትና ከአባታቸው ርቀው ሄደው ለዚህ ለወንድሙ አይምሮ ፈጣን አልሆንም ላለው ወንድሙ ቶሎ አልገባም ብሎታል ብሎ ለሚያስበው ወንድሙ ሲል ይዞት ይዞራል። በቃ ይሄን ጥበብ እንትን ለሚሉት ሰዎች እና ችግር የለውም ና ብለውት አንድ ወንበር ዘርግተው ማስተማር ከጀመሩ ቅርብ ጊዜ የሆናቸው መሪጌታ ጋር እንግዲህ ይሄ የቆየ ታሪክ ነው የምነግራችሁ።
ወንበር ዘርግተው ማስተማር ከጀመሩ የኔታ ወይም ደግሞ ደብተራ የሚባሉት ያው ዞሮ ዞሮ የቤተ ክርስቲያናችን ማዕረግ አይደለም፣ እሳቸው ጋር ይሄዳል። ከዛ ችግር የለውም ብሎ በደንብ አድርገው አጠጥተው እንዲሁም የመጀመሪያ ተማሪዎቻቸው ማለት ከተማሪዎቻቸው እኩል ጥሩ እውቀት እንዲኖረው አድርገው ይሄ አይምሮ አይሰራም ወይም ደግሞ በጣም ቀርፋፋ አስተሳሰብ ነው ያለው ተብሎ የሚታሰበው ልጅ በጣም ፈጣን ሆነ እና በአረቄ ወይም በጠላ እንደሚደረገው አብሾ በቃ እንግዲህ ይህን ቀጥታ ፊት ለፊት ቤተክርስቲያን አብነት ትምህርት ቤት ውስጥ ያለውን ነገር ነው የምነግራችሁ። ግን ይፈቀዳል አይፈቀድም? አይፈቀድም። በድብቅ ነው የሚሰጠው። አዎ። ቤተክርስቲያን ፈቅዳ ነው ወይ እነዚህ አባቶች የሚያደርጉት? አይደለም። ይሄ መካድ የለበትም። አብነት ትምህርት ቤትን እንዲነቀፍ ነው እንዲጠላ ነው ምናምን። መጀመሪያውኑ ለአብነት ትምህርት ቤት ትልቅ ክብር ቢኖራቸው ኖሮ ይሄን ነበር የሚያጸዱት። ትኩረት ማድረግ የነበረባቸው እንዲሁም የአብነት ትምህርት ቤትን አስፋፍተው ይሄንን ባዕድ የሆነውን ነገር አርቀው ንጹህ ዲያቆንና ንጹህ ካህን ለማፍራት ንጹህ አገልጋይ ለማፍራት ትልቅ ኮሌጅ ማድረግ ነበረባቸው። ልክ እኛ ይሄን ስንናገር ነው አብነት ትምህርት ቤት ትዝ የሚላቸው። አብነት ትምህርት ቤትን ለመንካት የቤተ ክርስቲያናችን የጥንት የዩኒቨርሲቲ ትምህርት የነበረው የሚሰጥበትን እንደዚህ ለማለት እንደዚህ ለማለት ለማስነቀፍ እንደዚህ ይላሉ ነው የሚለው ይናገራሉ። በጣም የማዝነው ልክ እኛ ስንናገረው ነው ትዝ የሚላቸው። ይሄ በጣም የሚያሳዝን ነገር ነው እንጂ አብነት ትምህርት ቤትን ለማስፋፋትም ሆነ ከዚህ ነገር ከባዕድ ነገር ለማራቅ ፍላጎቱ ኖሯቸው የተጠና ነገር ቢኖር ኖሮ እኛ ገንዘብ እያዋጣን ባገዝናቸው፣ ኮሌጁ እንዲመሰረት ብሎኬት ባቀበልን፣ ሊሾ በለሰንን፣ በእውነት ገብተን በተማርንም ነበር። እና መቼም ቢሆን ይሄ ነገር የሚለቃት አይመስለኝም ቤተክርስቲያንን። ምናልባት ቀጣዩ generation ዲቁና በከተማ ትምህርት ቤት ነው የሚሰጠው፣ 12ኛ ክፍል የጨረሰ ብቻ ነው ዲያቆን የሚሆነው የሚባል ነገር ካልመጣ በስተቀር አስቸጋሪ ነው የሚሆነው። ምክንያቱም እውቀትን ለማግኘት ብለው አብሾን፣ አፍልሆን፣ አጼፋሊሱን እስከወሰዱ ድረስ ለቤተክርስቲያን ተቆርቋሪ ይሆናሉ፣ ለሰማዕትነት ይበቃሉ፣ ለቅድስና ለጽድቅ ይበቃሉ ብዬ እኔ በፍጹም አልጠብቅም። በፍጹም ለቤተክርስቲያን ተቆርቋሪ አይደለም፣ ለመናፍቅነት እየተደረጉ ያሉት ዛሬ የምታዩቸው ኦርቶዶክስ የነበሩት አገልጋዮች ካህናት እዛ ሄደው ፓስተርና ቄስ ነኝ ወይም ደግሞ እንደዚህ መሪጌታ ነበርኩኝ የሚሉት አብዛኞቹ የምታዩቸው በሙሉ የዚህ የእጹ ውጤት ናቸው ማለት ነው። በድብቅ ደግሞ ፎቶቸው ያልወጡ በድብቅ ደግሞ ሄደው ደሞዝተኛ የሆኑ በጣም ብዙ አሉ። እዚህ ውስጥ አልገባም። አሁን እነዚህ ወንድማማቾች ላይ ሊሄድላችሁ እና እንትኑን ለማጥናት ይሄንን የአብነት ትምህርት ቤቱን የሚሸመድዱትን መዝሙረ ዳዊቱንም ሆነ አጠቃላይ ለማዕረግ የሚያበቃቸውን ለስልጣን የሚያበቃቸውን ለክህነት የሚያበቃቸውን ለማጥናት የት ነው የሚሄዱት? በየመቃብሩ ቦታ ላይ ማለቴ ጭር ያለ ቦታ ፍለጋ ሲሄዱ ከቤተ ክርስቲያን ጀርባ አንዱ መቃብር ቦታ ላይ ተደግፈው ያወራሉ እያሉ እንደዚህ እያሉ ያው ዜማውንም መዝሙረ ዳዊቱንም ምኑንም ያወራሉ፣ ይጮታሉ። ሜዳም ነገር ስላለች መቃብሩ ዙሪያውን ሆኖ ገለጥ ያለች ቦታ ስላለች ዛፍም እዛ ቦታ ላይ ስላለ ሙታንን ረስተዋቸዋል፣ ተላምደዋል ማለት ይቻላል። አንዳንድ ጊዜ በጣም ከባድ ነው እና ይሄንን ልምምድ እንደ ቀላል አይተውት ድግምትም ሲደግሙ ምንም ሲያደርጉ ምንም ሲያደርጉ ነገሮችን እንደ ቀላል የሚያዩዋቸው በጣም በረጅም ጊዜ ከዚህ ነገር ጋር በጣም ስለቀጠሉበት ነው ማለት ነው። እኔ መቼም ቢሆን ከመናገር አላልፍም። ሁልጊዜ ይሄ ነገር ተናግሬ ልሰደብ ከፈለኩኝ የሚሰድቡኝ እነሱ ናቸው። የሚመለሱት ከዚህ ነገር የሚታቀቡት ግን ምዕመናን ስለሆኑ ለእነሱ ነፍስ ስል ብቻ መናገሬን አላቆምም። እውነትን እስከተናገርኩ ድረስ ማለት ነው። በጣም ብዙ አገልጋዮች ከከልከሌዎስ ከመቃብር አፈር ጋር በተገናኘ ከተለያየ ነገር ጋር በተገናኘ የሚታሙ አገልጋዮችን እየሄዱ ጓደኞቻቸው ማድረግ ጀመሩ እነዚህ ልጆች እና እንደምንም ብለው እንትኑን ጥበቡን ተለማመዱት። ጥበቡን ተለማመዱት። ሰው እንዳያያቸው ከሰው ለመሸሽ ወደ ጫካ፣ ወደ መቃብር ስፍራ ወይም ደግሞ ወደ ጓሮ መስመር በመሄድ መዋያቸው እዛ ሆነ። ወንድማማቾቹ ማለት ነው። ሁለቱም የእናት አባት ልጆች ናቸው እና በቃ ማዕረጋቸውን ጨርሰው እንኳን አገልጋይም ሆነው መደበሪያቸው እዛው ጭር ያለ ቦታ አካባቢ የትም ቤተክርስቲያን ይሄዱ ከጓሮ ነው የሚሄዱት። ይሳሳባሉ ማለት ነው። መጀመሪያ ሆኑ ይሳሳባሉ እና የለከፋቸው ለካ ያኔ በፊት ልጅ በነበሩበት ሰዓት ይሄው መንፈስ ነው የለከፋቸውና ይሄ የመቃብር ስፍራ ቦታ ላይ ያለ መንፈስ ከለከፈ ደግሞ ብዙ ጊዜ ሰው ከሰው ጋር መሆን አይፈልግም። ጸጥ ያለ ቦታ፣ ጭር ያለ ቦታ ይመርጥና መንፈስ እርኩስ መንፈስ ከሆነ ደግሞ ጸጥ ያለ ቦታም ሆኖ መቃብር ስፍራ፣ ወንዝ፣ ባህር ዳር ላይ የሆነ ደስ የማይል ሰው የማይመቸው ወይም ደግሞ መጋረጃ ዘጋግቶ ጭር ያለ ጸጥ ያለ ክፍል ውስጥ ተደብቆ መቀመጥ እንደዚህ ነው የሚፈልጉት። ይሄ ከጤንነት አይመስለኝም።
ብርሃንን የሚወድ የብርሃን ልጅ ነው፣ ጨለማን የሚወድ የጨለማ ልጅ ነው። እና እግዚአብሔር ስሙ የተመሰገነ ይሁን። መቼም እንደዚህ ብዬ ስናገር ደግሞ ጤነኛ ዲያቆናትና ጤነኛ አገልጋዮች አይጠፉምና እግዚአብሔርን የሚፈራ የአቡነ እስትንፋሰ ክርስቶስ የዘር ሐረግ ባይኖረውም ግን ስለነሱ እየሰማ ያደገ ልጅ ነው። ከጥንት አያቱም ቅድመ አያቱም የነሱን የዘር ሐረግ እየሰሙ የነሱ እኮ ቤተሰብ ነን፣ ስጋ ዝምድና ይኑረን አይኑረን አናቅም፣ ግን ስለሳቸው ብቻ እየተነገረን ያደግ ነው ተብሎ ተነግሮት የአቡነ እስትንፋሰ ክርስቶስን ገድል ካነበበ በኋላ እኔ የእሳቸው መስመር ነው መከተል የምፈልገው ብሎ አብነት ትምህርት ቤት መጥቶ ተማረ። ከየኔታው ጋር አንድ ቀን መጥፎ ነገር ተናግሮ አያውቅም። በጸባዩ የታወቀ በጣም በቃ በመጨቆን በመበደል እዛው ባለውበት ቦታ ላይ ባለው ፈተና በቆሎ ትምህርት ቤት ውስጥ ባለው ፈተና ተፈትኖ ነጥሮ የወጣ ልጅ ነው። እጅግ በጣም ጎበዝ ልጅ ነው። መዝሙረ ዳዊትን በመጸለይ የታወቀ ልጅ ነው። በመጸለይ ነው ያልኳችሁ፣ በመድገምና በመማር ብቻ አይደለም፣ በመጸለይም ጭምር ለራሱ አቡነ ተክለ ሃይማኖት በቀን ይሄን ያህል ጊዜ መዝሙረ ዳዊትን ይደግሙ ነበር፣ በቀን ይሄን ያህል ጊዜ አቡነ ዘበሰማያትን ይደግሙ ነበር የሚባለውን ነገር እየሰማ እንዲሁም የአባታችን የአቡነ እስትንፋሰ ክርስቶስንም ገድላቸውን ስላነበበ እዛ ውስጥ ያለው ነገር መሆን ይፈልግ ነበረ። ብን ብሎ መጥፋት፣ መመነን፣ ወደ በረሃ መሄድ በጣም ይፈልግ ነበረ። እና ግን ጠንቅቄ የቤተ ክርስቲያንን ትምህርት ካልተማርኩኝ ይሄን አላርገውም ስለሚል የቅዱሳን አባቶችም መጨረሻቸው ይሄ ስለሆነ በደንብ አድርገው የቤተ ክርስቲያንን ትምህርት ተምረው ነው ከዛ ለቁም ነገር የበቁት። ያው ቁም ነገር ስላችሁ እናንተ የምታውቁት ቁም ነገር መቼም ደሞዝተኝነት ወይም ከተማ መጥቶ ዲግሪ መያዝን ሊሆን ይችላል። ግን በሱ አስተሳሰብ እኔ ለቁም ነገር የምበቃው ሲል ለምናኔ ለብህትውና ወይም ደግሞ ለዚህ አይነት ለቅዱሳን ሕይወት ምበቃው በዚህ በአብነት ትምህርት ቤት ውስጥ በኩል በኩል በማለፍ ነው ብሎ ስላሰበ ነው የመጣውና ግን ከመጣ በኋላ ያየው ነገር በጣም ያስደነግጠዋል። እንዲህ ያለ ነገር እንዴት ነው እያለ ይናገራል። ፊት ለፊት ይጋፈጣቸዋል። በጣም ነው የሚጣላው። ከሚጣላቸው ልጆች ውስጥ አንዱ እነዚህ ሁለቱ ናቸው ማለት ነው። ሁለቱ ወንድማማቾች እና በሄዱበት እየተከተለ እንዲህ ያለ ነገር እግዚአብሔር አይወድም፣ ይሄ አጋንንት ስራ ነው፣ በቃ ሁሌ የሚላቸው ተው አንተ ሰው ተው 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 ይሉታል። እና መንፈስ የሚጫወትባቸው ልጆች ናቸው እነዚህ ሁለቱ ወንድማማቾች። እንደፈለገ ነው የሚጫወቱ። ቁስል ያወጣባቸዋል፣ ይለፈልፋሉ፣ ይቀባጥራሉ። እዛም እዛም ጤነኛ ልጆች አይደሉም እነዚህ ሁለት ወንድማማቾች፣ ተበላሽተዋል ካደጉ በኋላ። ግን ማዕረጉ አለ እኮ። ዲያቆን ሆኖ በጥባጭ፣ ዲያቆን ሆኖ አስቸጋሪ ልጅ አላጋጠማችሁም? ዲያቆን ሆኖ ዝም ብሎ በቃ ቅብዝብዝ የሚል ቁንጥንጥ የሚል ልጅ ልክ እንደዛ አይነት ነገር ሆነዋል። ይሄ ደግሞ የእነሱ ተቃራኒ ነው። የተረጋጋ ልጅ ነው። በማዕረግ እኩል ናቸው። እና ግን ለአባቶችን ሲያናግራቸው እንዲህ መሆን እፈልጋለሁ ሲላቸው ሁሉም ተስፋ የሚያስቆርጡት ናቸው። አይ አንተ ደግሞ በዚህ በሰለጠነ ዘመን አርፈህ አስኳላህን ተምረህ ከተማ ገብተህ ስራ አትሰራም፣ ዲቁናህን እየተማርክ በዚህ በኩል ደግሞ አስኳላህን ተምረህ ምን ገዳም እንትን ባህታዊ ትላለህ፣ እዚህ ምናኔ ትላለህ። ስንት ቅዱሳን ታሪክ አንብበናል። እንዲህ ያለ ነገር በሰለጠነ ዘመን እንዲህ ያለ ነገር ሰምተን አናውቅም። እንዴ ምን አገናኘው የኔ አባት? እኔ እኮ የእነሱን የቅድስና ሕይወት መኖር እፈልጋለሁ ነው ያልኩት። ማበረታታት አለቡት እንጂ እሱ ስትጠራ ነው የሚሆነው፣ ጥሪ ሲሆን ነው፣ ፍላጎት ስላደረብህ ብቻ አይሆንም ማለታችን ነው ብሎ ይሉታል። ልጁ ግን የእውነት ነው የምላችሁ ግራ ተጋብቶ ተዋክቦ ነው እንጂ ከእነሱ የሚርቀው አንድ የሚያበረታታው ሰው እንኳን የለም። እና ከእነዚህም አባቶች መራቅ እንዳለበት ነው የተረዳው። ከምን ከዚህ አይነት ጥያቄ ትምህርቱን ብቻ ተምሮ ዞር፣ ማታ ማታ ይሰግዳል፣ ይጸልያል። ለዚህ ሁሉ ግን ህይወቱ መለወጥ ምክንያት የሆኑት ማናቸው ሲባል በጉዞ ምክንያት። አሁን እንግዲህ ወደ ዋናው ልመጣላችሁ ነው። ጉዞ ከአዲስ አበባ የተለያዩ ገዳማት ጉዞ ብላችሁ ትሄዳላችሁ። ጉዞ ብላችሁ ስትሄዱ ብዙ አይነት እቃ ይዛችሁ ትሄዳላችሁ። የምታውቋቸው ቤተሰብ ዘመድ ካሏችሁ ምናምን ይሄን ለማማገሌ ለእትዬ ገሌ ይሰጣሉ ትላላችሁ። እና በተለይም ደግሞ ዘመዶቻችሁ ባይሆኑም እንኳን ግን በተደጋጋሚ ገዳም የመሄድ ልምድ ያላችሁ ሰዎች ቤተሰብ ስለምታፈሩ እዛ ገዳም በመሄድ ለእትዬ ገሌ ልጅ ይሄን ወስዳለሁ፣ ይሄን ቦርሳ ከተማ ላይ ይሄ መጨማለቂያ፣ ይሄ ዝም ብሎ የተጣለ ቦርሳ እዛ ገጠር ግን ብርቃቸው ነው እየተባለ የሚነገር ስለሆነ ያጠረ ሱሪ ካለ፣ የሰፋ ሱሪ፣ የጠበበ ሱሪ ወይም ጃኬት፣ ካልሲዎች፣ ጫማዎች ምናምን ሰብስባ በማዳበሪያ ይዛ ትሄዳለች። እዛ ደግሞ ለእነሱ በጣም ደስ ነው የሚላቸው የገጠር ልጆች ማለት ነውና የልጆቿን የወንድሞቿን ልጆች አጠቃላይ ቦርሳና ልብሶች ሰብስባ ነው የምትወስደው። በጣም የሚገርማችሁ ደስተኛ ነው ይሄ ልጅ፣ ይሄ አሁን የምላችሁ ልጅ በልጅነቱ። እና ይሄን ትምህርት አዳምጥ፣ ይሄ ነገር ይጠቅምሃል እያለች የተለያዩ ወንጌል የሚያስተምሩ መምህራንን በቴፕ አድርጋ በምናምን በካሴት አድርጋ ትሰጠው ነበር በልጅነቱ። ያቺ ሴት አሁን በሕይወት የለችም፣ እግዚአብሔር ይመስገን። በቅዱስ ቁርባን ተወስና እግዚአብሔር በጠራት ጊዜ ሄዳለች። ይሄ ልጅ አድጎ ዛሬ ላይ እድሜው 21 ነው 22 ሆኗል። ያሁን የምላችሁ ልጅ ያኔ ግን እንደዛ ትሰጠው የነበረችውን ዕቃ እንደ ጥሩ ነገር አድርጎት አሁንም ድረስ ይዞታል። እያለቀም እንኳን ቢሆን እቃውን አይጥለውም። ለሱና ለእህቱ ነበር የሚመጣው። እህቱ already አረብ ሀገር ነች ያለችው አሁን። አብዛኞቹ የገጠር እህቶቻችን አረብ ሀገር ናቸው ያሉት እና እቃዋን ትታ በሙሉ ንብረቷን ትታ አረብ ሀገር ሄዳለች። እሱ ግን እቤቱ በሄደ ቁጥር ያንን ዕቃ በሳጥን ውስጥ ቆልፎ አስቀምጦታል። በልጅነቱ ወንጌልን የመገበችው፣ ያስተማረችው፣ ቁጭ አድርጋ የመከረችው፣ dictionary እያመጣች እንግሊዝኛ ቋንቋ እንዲያውቅ አድርጋ በብዙ ነገር ያስተማረችው እቺ እህት ናት። የሚገርማችሁ ቆሎ ትምህርት ቤትም ቢማር መጣች ከተባለ ያንን ትውት ትውት አድርጎ እሷ ጋር መጥቶ ቁጭ ብሎ ቆይቶ ከየኔታው ጋር እስኪጣላ ድረስ፣ ለምን ትሄዳለህ እስኪ ተብሎ ማለት ነው፣ እስኪጣላ ድረስ አይ ግዴታ ነው ላገኛት የሚገባኝ እህት አለች ብሎ ነው የሚመጣው። ይቺ ናት እንግዲህ ብዙ ነገር ያስተማረችው። ይቺ ልጅ ደግሞ በጣም ብዙ መናፍስት ላይዋ ላይ የነበሩባት፣ በዘመኑ የዛሬ ስንት ዓመት በነበረው ጊዜ ያጠምቁ በነበሩ አባቶች፣ እዛው ባለችበት ስፍራ ላይ ያጠምቁ በነበሩ፣ አጋንንትን ያስወጡ በነበሩ አባቶች የዳነች ሰው ናት። የቤተሰብ ባዕድ አምልኮ ላይዋ ላይ የነበረባት እና ምን ትለዋለች? ትምህርት ይገባሃል ትለዋለች። አዎ። ትምህርት የማይገባህ ከሆነ ስገድ፣ ጸልይ። ከቤተሰብ ከእናትና ከአባትህ ባዕድ አምልኮ የወጣ መንፈስ ተከትሎ እዛ ሄዶ አብነት ትምህርት ቤት ያስቸግርሃል። የፈለገ የምታጠናው መንፈሳዊ ትምህርት ቢሆንም ግን አይምሮህን ሊደፍንብህ ይችላል። ስትሰግድ ነው አይምሮህ የሚከፈተው ስለምትለው በልጅነት ጀምሮ እየሰገደን ያደገው ማለት ነው። ስለዚህ ትምህርት እንዲገባው ብሎ ሲሰግድ የነበረ ልጅ አይምሮ ተከፈተ። ትህትናው ብታዩት፣ የምታመጣለት ገድላት በሙሉ እውነት እንደዚህ አይነት ቅዱሳን አሉ እንዴ ብላችሁ እስክትሉ ድረስ፣ በወቅቱ እሷ ሰብስባ እሱ እንዲማር ብላ ነው። አንድ ሰው እንኳን ላትርፍ ብላ ነው። ግን አስባበት እሱን ልታገኝ ብላ አይደለም የምትሄደው። ስትሄድ ግን እሱ ነው ትዝ የሚላት። ለራሷ ጉዳይ ሱባኤ ለመያዝም፣ ለዘመድ ጥየቃም፣ ለምንም፣ ለሰርግም፣ ለምንም ለምንም ስትሄድ ለዚህ ልጅ የሆነ ነገር ሳትይዝ፣ ለእህቱም የሆነ ነገር ሳትይዝ አትሄድም። አንድ የበቃላት የጸደቀላት ይሄ ልጅ ነው ማለት ነው። እና የቅዱሳን ፍቅር እንዲያድርበት ምክንያት ስለሆነችው በእውነት እግዚአብሔር ነፍሷን በገነት ያቆይ። እሱም ያመሰግናታል ዘወትር፣ ቅዱሳንን እንድወድ ያደረገችኝ እሷ ነች፣ የምናኔ ሕይወትን እንድወድ ያደረገችኝ እሷ ነች ነው የሚለው። እና ይሰግዳል፣ ይጸልያል። የእነዚህ የሁለት ዲያቆናት ወይም ቆሎ ተማሪዎች ድግምት አልቻለውም። በጣም አስጨነቀው። ያስጨነቀው ምንድነው? መንፈሶቹን መቋቋም አቅቶት አይደለም። እንዴት እንዲህ ያደርጋሉ ቤተክርስቲያን ውስጥ ብሎ ነው የሚናደደው የሚበሳጨውና በንዴቱ በኩል ግን መንፈስ ያሸንፈው ጀመር። እና አንድ አባት ምን አሉት? ስትበሳጭ አሉት፣ ምናኔ ስለሚወድ መናኝ አባቶችን የማግኘት ፍላጎት አለው። ስትበሳጭ ሰይጣን አንተ ውስጥ የመግባት እድል ያጋጥመዋል። ለዚህ ነው የምትሸነፍለት። አትናደድ። አገልጋዮች እንደዚህ ስለሆኑ፣ በተለይም ደግሞ ዲያቆናት፣ የአብነት ትምህርት ቤት ተማሪዎች እንደዚህ አይነት ነገር ስላየህባቸው አትበሳጭ። እንዲያውም እዘንላቸውና አቤቱ ይቅር በላቸው እያልክ አልቅስላቸው ሲሉት ጊዜ እንዲሁ ነቅሎ እንዲያወጣልኝ ነበር እንደዚህ ምጸልየዋል። አይደለም፣ እንደዛ አይደለም፣ ልቦናቸው እንዲቀየር ጸልይ ያሉት። እሺ ብሎ በእውነት በየዋህነት ነው በቅንነት ነው ይሄ ልጅ እየጸለየ ባለበት ሰዓት የዛሬ 4 ዓመት ማለት ነው። የዛሬ 4 ዓመት የእናንተ ይሄኛ የምናስተምረው ትምህርት የምታዳምጥ አንዲት እህት ልጅ አዳር ነበር ሄደችው። በእርግጥ ቴፕ ይዛ ሄደችው earphone ስለሌላት ነው፣ እያዳመጠች ለመሄድ እንዲመቻት flash ና ቴፕ ይዛ ሄዳ ባትሪ ድንጋይ በሄደችበት ክፍለ ሀገር እየገዛች በባትሪ ድንጋይ እየሞላች ነው ያንን ትምህርት የምታዳምጠው። ግን እዛ ስትሄድ ይሄ ልጅ ታገኘዋለች። ምንድን ነው የምታዳምጨው ሲላት፣ ማዳመጥ ፈልገህ ነው? አዎ፣ እኔ በቃ 3 ቀን ሱባኤ ስለምገባ አንካ አንተ ጋር ይቀመጥልኝና ከሱባኤ ስወጣ ትሰጠኛለህ አለችው። እሺ። ከዛ ከሱባኤ ስትወጣ ያ ልጅ የት አለ ብላ ስትጠይቅ ጊዜ እያዳመጠ ነው አሏት። ከዛ እንዴት ነህ የኔ ልጅ፣ ማን ነው የኔ ወንድም፣ ደህና ነህ አለችው። እግዚአብሔር ይመስገን። ማን ነው ሱባኤ የገባው፣ አንቺ ነሽ ወይስ እኔ አላት። በጣም ነው የገረመው። እኔ እንጃ፣ አንቺ ሱባኤ ገብተሽ ሊሆን ይችላል፣ ግን አብሬሽ እንደገባሁ ነው የምቆጥረው። ከተቀመጠበት ሳይነሳ ለሽንት ቤትና እንደው ለሆነ ጉዳይ ብቻ ካልተነሳ በስተቀር ከተቀመጠበት ሳይነሳ ቁጭ ብሎ ያንን ትምህርት በ flash ሲያዳምጥ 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 ነው የቆየው። ባትሪ ሲያልቅ ሄዶ ሲገዛ እንደገና ወደኋላ እየመለሰበት next next እያደረገ እየፈለገ ያቆመበትን እየፈለገ ማለት ነው።
አይምሮ ላይ ስርጽ ብሎ እስኪገባ 3 ቀን ሙሉ ትምህርቱን ሲያዳምጥ ቆየ። የመናፍስትን ውጊያ አወቀ። እንዴት ማድረግ እንዳለበት፣ የእናትና የአባቱ ዛር ምን እንደሚያደርግ፣ ለካ ይሄ ሁሉ ስጸልይ የሚከላከለኝ ሌሊት እየመጣ እንደዚህ የሚያስጨንቀኝ የነበረው ይሄ ነው እያለ ለቅዱሳን ያለው ፍቅርና ለተጋድሎ ለምናኔ ሕይወት ያለው ፍቅር እንዲያድግ ያደረገው ይሄ ትምህርት ነው ማለት ነው። እነዚህን ሁለት ዲያቆናት ይህን ትምህርት ማዳመጥ አለባቸው ብሎ ስጭኝ በቃ ይሄን አልሰጥሽም ይላታል። ነገራት ስለ ልጆቹ። አይ እንደዛማ ከሆነ በቃ ውሰደው አለችውና እሷ በደስታ ወደ ቤቷ ተመለሰች፣ ወደ ከተማዋ ተመለሰች። በዛ ግን ስልክ ተለዋውጠው ይደዋወላል። እንዴት ሆንክ ትለዋለች። ተዋውቀው ማለት ነው በዛ የተነሳ። እና በዚህ አጋጣሚ እስካሁን ድረስ ይደዋወላሉ። በጣም ጥሩ የሆነ ቀረቤታ ነው ያላቸው። መንፈስ ቅዱስ የቀረበው ቀረቤታ ነው ብዬ አስባለሁ። ለልጆቹ ይሄን ይሰጣቸዋል እና ይሄን አዳምጡ፣ ከዛ በኋላ እንወያይበታለን አላቸው። እነሱ ደግሞ ተመቻቸው። ባትሪ እየሞላ ስለሚሰጣቸውና ምንም ሌላ ምንም የሚያስጨንቃቸው ነገር ስለሌለ እሱን ይዘው እዛ ሜዳ ላይ ለጥ ብለው ያዳምጣሉ። አንድ ሲሉ ሁለት ሲሉ ምን ሲሉ ሞኝ የነበረው ልጅ የሚባለው አብሾ የጠጣው ልጅ ተነስቶ ቴፑን ከግድግዳ ጋር አጋጨውና ሰበረው። ተናደደ። ምን ሆነ ነው እንደዚህ የምትሆነው አለው። የሰው ቴፕ እኮ ነው። አይ በቃ እንዲህ ያለ ነገር መስማት አልፈልግም፣ ተነስ ወደ ጥበባችን አለው። አይ እኔ ደህና ገብቶኛል፣ አሁን እየገባኝ ነው ያለው፣ እረፍ አለው። በፍጹም ቢለው ቢለው እንግዲህ ይሄ ፈጣን ነው ብልጥ ነው የተባለው ልጅ ትምህርቱ እየገባው መጥቷል። ያኛው ደግሞ ትምህርት አይገባህም ስለተባለ በደንብ ነው መንፈስ የተሞጀረለት። እንዲያውም ለሱ ወንድም ሲል ነው የሄደው እና በጣም አስቸገረው። ወንድሜ እውነትም ተነስቶበታል። በቃ ይሄ አብሾ ማለት ሰይጣን ማለት ነው ብሎ ሰይጣን መሆኑን ያውቃሉ እኮ መጀመሪያውኑ። ግን ለካ እንዲህ ያለ ነገር ሲሰማ የሚነሳበት ከሆነ ታዲያ ምኑን አገለገል ነው? ምኑን ድቁና ዲያቆን ተብለን ቤተክርስቲያን አገለገል ነው? ውስጣችን ቅዱስ የሆነውን ነገር የማይወድ ከሆነ ብለው ቢያንስ ወደ 5 6 ገጠመኝ ካዳመጡ በኋላ ነው ተነስቶ ቴፑን የሰበረው። ስለዚህ የሆነ የገባው ነገር አለ እና ለብቻው ተደብቆ ይህን ትምህርት ሲያዳምጥ ፍላሹን እንደምንም ብሎ ሄዶ ፈልጎ ማለት ነው፣ የተሰበረው ቴፑ ነው። ፍላሹን ፈልጎ memory፣ ይቅርታ በ memory ነበር። Memory ውን ከዛ ቴፕ ላይ አውጥቶ በሞባይል ላይ አድርጎ ሞባይል ከሰው ተውሶ ትምህርቱን ጨረሰ። ወደ 30 ምናምን የሚሆን ትምህርት ነው ውስጡ ያለው። ከዛ የተለያዩ የፈውስ ፕሮግራሞችም ድምጾቻቸውን ብቻ ነበር የሚደመጠው። እኛ የምናስተምረው ትምህርትም አለ፣ የፈውስ ፕሮግራሞችም አለ። ሁሉን ሰማና የደብተራ መንፈስ ሲባል አቤት ይላል። ምን አረከው ሲባል እንዲያረኩት እንዲያረኩት እንዲያረኩት። ከዛ ውስጥ ግን የአንዱ ዲያቆን ፈውስ ፕሮግራም ልጁን ሳበው። በቃ እንዲህ አድርጌ አብነት ትምህርት ቤት አስተምሬው ነበረ፣ ለእውቀት ብዬ ነው የገባሁት፣ እኔ እኮ አፍል ሆነኝ እያለ ያወራል። VCD ላይ ያለውን ኦዲዮ አርጋ ቀይራው ልጅቷ። እንዲህ እንዲህ ያለ ነገር አለ እንዴ ይሉና በጣም ይደነግጥና ይመጣና ያንን ልጅ ፍለጋ፣ እሱ እኮ አንዴ ቴፑን ሰጥቷቸው ሄዷል እኮ ይሄ ልጅ፣ ይሄ ምናኔ የሚፈልገው ልጅ፣ መመነን የሚፈልገው በቃ የለም። ለእነዚህ ሰዎች ነፍስ መዳን ምክንያት ነው የሆነው። እና ወንድሙን ከጓደኞቹ ጋር ተነጋግሮ እጁና እግሩ ታስሮ ጸበል እንዲገባ አደረገ። የአባታችን የአቡነ ዘርዓ ብሩክ ታውቁታላችሁ አይደለም? ወደ ሰሜኑ አካባቢ ላይ ወስድና ታስሮ ጸበል እንዲረጭ ይደረጋል። እጅግ በጣም አስቸጋሪ መንፈስ ነው። በእውነት በጥንቃቄ ነው ወንድሙን የሚከታተለው። ለምን? ራሱ ወዶ ፈቅዶ ስለሆነ ወንድሙን ወደ ደብተራ ጋር የወሰደው፣ ወደ ስርማሽ ቅጠል በጣሽ ጋር። አሁንም በጥንቃቄ ወደ እግዚአብሔር ማስረከብ አለበት። እናቴ ጤነኛ ልጅ ነው መረከብ ያለባት ከኔ እጅ። ምንም እንኳን ዲያቆን ቢሆንም ድንግልናውን ሳያጣ በፊት ወንድሜን ግን ምን ማድረግ አለብኝ አለ። ዲቁናውን ይዞ ቀጥሎ የቤተ ክርስቲያን አካል እንዲሆን እፈልጋለሁ እያለ ራሱ እየተጠመቀ እጅግ በሚገርም መልኩ እየተጋ መጣ። ግን እየጠፋ የሚመጣው የት ነው የሚያገኘው? መቃብር ቦታ ላይ ነው። ከእጁ ይጠፋል፣ ሰንሰለቱን ይበጥሳል። የት ነው የሚገኘው? መቃብር ቦታ ላይ ነው። ልክ መጽሐፍ ቅዱስ ማርቆስ ወንጌል ላይ እንዳለው ሰዎች በመቃብር ስፍራ ቦታ ላይ ሲያልፉ ድንጋይ እየወረወረ ብዙ ሰዎችን ያስጨንቅ ነበረ። በተደጋጋሚ ብዙ ሰዎችን ያሳድድ ነበረ አይደል የሚለው መጽሐፍ ቅዱስ ማርቆስ ወንጌል ላይ። ስለዚህ መቃብር ስፍራ ላይ ነበረ ይዞት የሚወጣው የሚሮጠው፣ የድሮ ቤታችን የድሮ መንደራችን እያለ። እንግዲህ የሰው መንደሩ መቃብር ቦታ አይደለም። መናፍስት ግን መንደራቸው መቃብር ቦታ እንደሆነ እየመሰከረ ነው ማለት ነው። እና ይመጣል፣ እዛ መቃብር ቦታ ተደብቆ ነው የሚገኘው። የትም ቦታ ጠፋ ከተባለ አይ ከመቃብር ስፍራ ቦታ የትም አይሄድም ማለት፣ ሲሄድ የሚያገኘው እዛ መቃብር ስፍራ ነው። በጣም የሚያስደነግጠው ይሄንን ግን የታዘበው ወንድምየው ብቻ ነው። እዛ ቦታ ላይ ያሉ ሰዎች አልገባቸውም። በተለይ በድቁና በመሪጌታነት በምናምን ውስጥ ያሉ ሰዎች ና እስቲ አምጣው እኔ አይ አልፈልገውም ቅጠላ ቅጠሉ። ችግር የለውም እኮ አይነ ጥላን ማስወገድ የምንችልበት ጥበብ አለ እንዴ! ስንት እኮ ስንት ጥበብ አለ። አይነ ጥላ እኮ ይሄዳል እኮ በቅጠል። አይ እያለ ልጁ no በፍጹም አይሄድም፣ አሁንማ ሁሉ ነገር ገባኝ እያለ ለወንድሙ እየሰገደ እየጸለየ መቃብር ቦታ ላይ ጠፍቶ ቢያገኘውም እንኳን ጭራሽ ልጁ እየተጋ መጣና ምን አይነት ብቃት ላይ ደረሰ መሰለህ? ብቃት ስላችሁ መቼም የቅድስና ማለት አይደለም ንጽህና ማለት ነው። ምን አይነት ጥንካሬ ህይወት ላይ ደረሰ መንፈሳዊ ህይወቱ። ወንድሙ ጠፍቶበት አምልጦ ሄዶ እዛው እየሰገደ ወንድሜን ከኔ ወስደህ መቃብር ቦታ ላይ የምታስቀምጠው መንፈስ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ቀጥታ ይዘኸውና ሲል እየተንቀዠቀዠ ይመጣል። መጥቶ በሩን በርግዶ መጥቶ ለምንድን ነው የምትጠራኝ ይላል። አሁን የት ጋር የጠራሁሽ? ለምንድን ነው የምትጠራኝ ይለዋል። እና ቁጭ በል ይለዋል። በቃ እንደዚህ ማድረግ እስኪችል ድረስ ጎበዝ ሆነ። እየበረታ መጣ እና አፉ በሙሉ አፈር ነው የሚበላው። ቅጠል አፉ ላይ ይገኝበታል። ከዛ አፉን ያጥበዋል። ምን ይለዋል። መንፈሶቹ እስኪታሰሩ ድረስ አንድ ወር ከ15 ቀን አደከመው። አንድ ወር ከ15 ቀን እስኪታሰሩ። ከታሰሩ በኋላ ደግሞ በመለፍለፍ ደግሞ አስጨነቁት፣ እንዳይጸልይ ምን በማለት አጠገቡ ሆኖ ይለፈልፋል። ወደ ነበረበት ተመለሰ። ይሄ ድሮ ዘገምተኝነት የሚባለው አለ አይደል? አይምሮ ትንሽ ዘገም ብሎ ነበረ ወይም አስተሳሰቡ ቀንስ ብሎ ነበር እንደሚባለው ልክ እንደዛ ሆነ የድሮ ማንነቱ። ከዛ ልጁ ቀስ እያለ ቀስ እያለ ቀስ እያለ የድሮ የልጅነት ላይ ዲያቆን ከመሆኑ በፊት የነበረው አይምሮ ላይ ሲደርስ እስቲ አህዱ አብ በል ሲለው ወይም ደግሞ ያቺ የሸመደዳትን የዲቁናውን ማለት ነው መልካ ሚካኤል እስቲ በልልኝ ሲለው አይልም። መልካ ኢየሱስ በል እስቲ የለም። ከየት ያምጣው? ሲሸመድድ የነበረው በሌላ ኃይል ነበረ። ከየት ይምጣ? አያችሁ፣ ለእውቀት ለእውቀት ከሆነ ቃላትንም ሰይጣን ያሸመድዳል ይሸመድዳል ማለት ነው። ምክንያቱም መናፍቃን ላይ እንዴት ልትሉ ትችላላችሁ? መናፍቃን ራሳቸው የመጽሐፍ ቅዱስን ጥቅስ እንደነሱ የሚጠቅስ አለ፣ እንደነሱ ገልጦ የሚያስተምር አለ። ግን የመናፍቅ መንፈስ ነው አይደል እንዴ? ሌላ እምነት ውስጥ ያሉ ሰዎችን የእግዚአብሔርን ቃል ገልጠው እንዲያነቡ ካደረገ ግን እውቀት ብቻ ከሆነ እምነትና ምግባር የራቀው ሃይማኖትና እምነት ከሆነ እኛ ጋር እኛ ኦርቶዶክስ ውስጥ ሆኖ አብነት ትምህርት ቤት ውስጥ ሆኖ ዜማውንም ሆነ ቃላቱን የማያሸመድድበት ምንም ምክንያት የለም። ምንም ምክንያት የለም። ለመናፍቃን ሲሆን የሚጠቅሱት ከአጋንንት የሆነ ትምህርት ነው እንላለን። እኛ ጋር ሲሆን ግን እንዴት ይህንን ያሸመድዳቸዋል ሰይጣን ይባላል። አረ በደንብ ነው የሚያሸመድደው። አፍልሆና አብሾ ከሄደ ከተወገደ በኋላ ከታሰረ በኋላ ልጁ ከየት ያምጣ እውቀቱን? እናንተ እውቀቱን መልሱለት ሲል ጊዜ አይ ንብረታችንን አንመልስም፣ በፍጹም ንብረታችንን አንመልስም። እንዴ ቃሉ እኮ የእግዚአብሔር ቃል ነው አይደለም? እኛ ነን የሰጠነው፣ ለልጁ የሰጠነው እኛ ነን ያሸመደድነው። ስለዚህ እኛ ከወጣን በኋላ ከፈለገ በራሱ አይምሮ እንደገና እንደ አዲስ ያጥና ተብሎ መናፍስቶቹ ከዚህ ከወንድምየው ጋር ከነቃው ልጅ ጋር ማለት ነው አባታችን አቡነ ዘርዓ ብሩክ እርዱኝ እያለ በ12 ክንፎት ይሄንን መንፈስ ምቱልኝ፣ በዚህ በዛ ጠልፉልኝ፣ ወንድሜ ከዚህ ቤት እንዳይወጣ አጸሩልኝ ብሎ በትክክል አቡነ ዘርዓ ብሩክ ከኔ ጋር መሆኑትን ማውቀው አሁን ነው እያለ እያለቀሰ ወንድሜን በር ከፍቼ እዚሁ ትቼው እሄዳለሁ፣ እየጠበቁት እንደሆነ ማቀው በር ከፍቼ ሳላስረው እጁን ሰንሰለቱን ፈትቼ ሳላስረው እወጣለሁ። ሄጄ ተመልሼ ስመጣ ወንድሜ ከዚህ ቤት ጠፍቶ ካገኘሁት እየረዱኝ አይደለም ማለት ነው ብሎ አልቅሶ ወጣ። የእምነቱ ጥግ በጣም የሚገርም ነው። በእርግጥ ከእግዚአብሔር ጋር እንደዚህ ቃል እንትን ማነው ይሄ ፊት ለፊት መጋፈጡ አስፈላጊ ባይሆንም ግን በእንባ ስለሆነ ቅዱሳን ለየዋህነቱና ለትህትናው ብለው ቀርበውታል ማለት ነው። እና አባታችን አቡነ ዘርዓ ብሩክ በእውነት ትልቅ ስራ ነው የሰሩለት። ልጁ ሰንሰለት ተፈቶለት በሩ ተከፍቶ የትም ሊሄድ አልቻለም። በር ላይ ሆኖ እያለ ይጮኻል። እንዴት ይውጣ? በሩ ተዘግቶበት። በሩ እኮ ክፍት ነው፣ ግን ለመንፈሱ ተዘግቶበታል። ይዞት እንዴት ይውጣ? እና በጣም የሚገርም ነው። ልጁ ከመጣ በኋላ ግን ወንድምየው ከመጣ በኋላ ይሄ እንግዲህ ታላቅ ታናሽ ወንድሙ ከመጣ በኋላ ግን ይሄ የታመመው ልጅ ወጥቶ በር ላይ በበርጩማው በር ላይ ፀሐይ ይሞቃል። ጥሎ አይሄድም። ለምን ሲባል በትክክል እግዚአብሔር ከዚህ ልጅ ጋር እንዳለ ያስታውቃል ማለት ነው። ምልክት ነው ማለት ነው። እና የመቃብር ስፍራ ላይ ይዞት ሲሮጥ የነበረው መንፈስ ከየት እንደመጣ ደግሞ ልንገራችሁና ትምህርቱን ላብቃ። 30 ምናምን ደቂቃ ያክል ሄጃለሁ በአንዱ ብቻ እንኳን። ይሄ የመቃብር ስፍራ ላይ ያለው መንፈስ መጀመሪያውኑ እናትየዋን የልጁ እናት ማለት ነው ልጅ እምቢ ብሏት ልጅ አሰጥሻለሁ ብሎ መንፈስን ያዋረሳት፣ ያው መቼም ስሙን ስጠራ የሚናደዱ አሉ። ደብተራ ለምናገረው ነገር በጣም ይቅርታ አድርጉልኝ። ካልተገናኘሁሽ ልጅ አትወልጅም ብሏት የተገናኛት መቃብር ስፍራ ላይ ነው።
ይሄን ታሪክ ደግሞ የት ታገኙታላችሁ? የመናፍስቱ መንደር የሚለውን መጽሐፍ ላይ ታገኙታላችሁ። መናፍስቱ በሸለቆ ውስጥና የመናፍስቱ መንደር የሚል መጽሐፍ ላይ በደንብ ተጽፎ ታገኙታላችሁ። ያንን በደንብ ነው የሚያስታውሰን። የመቃብር ስፍራ ላይ ማታ ወስዶ የተገናኛት እንድትወልድ ተብሎ ነው። ልጅ እምቢ ብሏታል ተብሎ ነው። በሽታዋ እንዲወገድ ተብሎ ነው። በተመሳሳይ ታሪክ ይሄ ልጅ ልክ እንደዛ ነው የተወለደው። ለዚህ ነው ዘገምተኛ የሆነው ማለት ነው። አንድ ወንድ ልጅ ብቻ አልፈልግም ሁለት ይሁንልኝ ብላ ነው እንግዲህ መጀመሪያ ልጅ ወለደች። ይሄን ስትወልድ ያኛው ሞተባት፣ የመጀመሪያ ልጇ ሞተባት። ስለዚህ የዚህ ነቃ ያለው ልጅ ታላቅ ይሄኛው ቢሆንም የመጀመሪያ ልጅ ግን ይሄ ትልቅ ዘገምተኛው አይደለም፣ ሌላ አለ የሞተ። ልክ ይሄ ሲወለድ ያኛውን ገደለባት። ይሄኛውን ደግሞ ሲያድግ ደግሞ ዘገምተኛ ያደረገው አይምሮውን። ሐሳቤ ይገባቸዋል ብዬ ትረዱኛላችሁ ብዬ አስባለሁ። ስለዚህ እያንቀዠቀዠ መቃብር ቦታ ላይ የሚወስደው የት እንደተዋረሰ ስለሚያውቅ ነው አንደኛው ምልክቱ። ሁለተኛ ነገር ደግሞ የሞት መንፈስ ስለሆነ ልጁን በቁም አደንዞታል። ሰው ያለ አይመስለውም። በሰው መካከል አደባባይ ላይ ብልቱን እጁን ከቶ ብልቱን እየነካካ ዘሩን ያፈስ ነበረ። ለምንድን ነው ይሄ? እሱ ብቻ ነው እየኖረ የሚመስለው። በቁም የሞተ ስላደረገው ምን የሚያደርገውን ነገር አያውቀውም ማለት ነው። በሰው ፊት ዘሩን ያፈስ ነበረ። የዚህን ያክል ነበር እና ከዚህ ሁሉ ነገር ላይ ወጥቶ ነው እንግዲህ የቆሎ ትምህርት ቤት ይግባ ተብሎ እጁን ታስሮ ምናምን እንዲማር የተደረገው። እንዲያውም ቆሎ ትምህርት ቤት ከመግባታቸው በፊት ይሄንን እጁን እየከተተ ዘሩን የሚያፈስበትን ጉዳይ እንዲያቆም ተብሎ በስራ ስር በቅጠላ ቅጠል ምናምን አቆመ ተባለ። ግን ስልቱን የቀየረው ምንድን ያደረገው? እጁን ሱሪ ውስጥ ከቶ ዘሩን ማፍሰስ በሰው በአደባባይ በሰው ፊት ብልቱን መነካካት አቆመና ግን ይሄን ባቆመ በሳምንቱ በሌሊት ወጥቶ በር ከፍቶ መውጣት ደግሞ ጀመረ። ስልቱን የመንፈሱን ስልት አስቀየረው ማለት ነው። አያችሁ፣ አልሸሹም ዞር አሉ፣ እዛው ነው። መንፈሱን deal ያደርገዋል፣ ይስማማል። ይሄን አቆመ ይባላል እንጂ ውጣ ሊባል አይችልም። በስራ ስር በቅጠላ ቅጠል ከመንፈሱ ጋር ነው የሚስማሙት ማለት ነው። ይገርማል በጣም። ስለዚህ ይሄ ልጅ እየተንቀዠቀዠ ወደ መቃብር ቦታ የሚሄደው በዚህ ምክንያት ነው ማለት ነው። አሁን እግዚአብሔር የተመሰገነ ይሁን። ይህ መንፈስ በአባታችን በአቡነ ዘርዓ ብሩክ ጸበል አማካኝነት ተወግዶለት ወይም ደግሞ በወንድሙ ጸሎትም ጭምር ማለት ነው ተወግዶለት ያኛውን የቆሎ ተማሪውንም ጭምር አግኝቶት ማለት ነው። እባክህን በጸሎት አግዘኝ እያለ እሺ ብሎ ለአባቶች ለበቁ አባቶች ለመናኛ አባቶች ክርስትና ስሙ እንዲሰጥ እየተደረገ normal ሆነ እና የመጨረሻ ላይ ግን በቃ አይምሮ ተመልሶለት አሁን ልክ እኛ እንደምናስበው normal እንደሚባሉ ሰዎች ማሰብ የጀመረው የእናት ዛር ሲያዝ ነው። አይገርማችሁ? ይሄ ደብተራው ምናምን የገባው አብሾ ብቻ አይደለም። ዋናው ሰብሳቢው ከማህፀን ጀምሮ የመጣው የእናት ዛር ሲያዝ ነው። ከማህፀን ጀምሮ የመጣው ማለት ልጁ ሲወለድ ጀምሮ የለከፈው ገና ሲገባ መንፈሱ ሲገባ ልጅ እንድትወልድ ሲገናኛት ስርማሽ ቅጠል በጣሾ ሲገናኛት እችን ሴት ምንድን ነው ያደረገው? ግብር ነው የሰጠው። ግባ ብሎ ነው የሰጠው። በር ክፈት፣ ዞር በል፣ በ fallopian tube በኩል ሂድና ግባ፣ እንቁላሉን ስበር ነው ያለው። ሾተልን ዞር በል ጠጋ በል ነው ያለው። ሳይንስ RH factor የሚለው ማለት ነው። በፍጹም አልጠጋም ሊል አይችልም። ለምን? የተሰጠው በምንድን ነው? በግብር ነው ወይም ደግሞ በተዋርሶ ነው። ብር ተከፍሎታል። ሂድ ግባ ነው የተባለው። ስትወልድ ደግሞ ይሰጥሃል ተባለ። ዞሮ ዞሮ ወደ አብነት ትምህርት ቤት ይግባም የተባለው ደግሞ ከዛም ወደ አብሾው እንዲሄድ የተደረገው በዚሁ መንፈስ ምክንያት ነው። መጥቶ የተገናኛትም ሆነ ያንን ልጅ ሰጠውሽ ብሎ ወይም ደግሞ ጥበብን አሰጥሻለሁ ያለው ደግሞ ያው ደብተራ ስለሆነ ወይም ስርማሽ ቅጠል በጣሹ ስለሆነ ዞሮ ዞሮ አምጥቶ ደግሞ መንፈሳዊ በሚመስል መልኩ አብነት ትምህርት ቤት መልካም ትምህርት ቤት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኤርትራም ጭምር የዩኒቨርሲቲ ተቋም ማለት ነው አይደለም። በዛ ቦታ ላይ እኔ አዝናለሁ በእውነት 99% ማዝነው በምንድን ነው? የአብነት ትምህርት ቤት ውስጥ ተዋርሶ በኖሩ ነው። አለ፣ በፍጹም እንዳትክዱ አለ፣ ግን የማይጠቀሙ አለ ማለት ሁሉም ናቸው ማለት አይደለም። ይሄን የማይጠቀሙ አሉ። ትምህርት እምቢ ሲላቸው ግን ትምህርት እንዲገባቸው ብሎ ይሄን የሚዋረሱ ሰዎች አሉ ብዬ በተደጋጋሚ የምናገረው ይሄን ነው። የእናትና የአባቱ ዛር መንፈስ መዝሙረ ዳዊትንም ሆነ መልካ መልኮችን እንዳይሸመድድ ዲያቆን እንዳይሆን አእምሮውን ሲያደነዘውና ሲዘጋው በተለያዩ በተዋርሶ በአፍልሆና ባብሾ ወይም በተለያዩ በእጽ በምናምን ጥቁር ጨለማ ክፍል ውስጥ በመዋረስ መልካ ሳጥናኤል በመድገም በምናምን ትምህርቱን ለማግኘት ይሞክራሉ። ታዲያ ይሄ ነው ለቤተ ክርስቲያን ተቆርቋሪ የሚሆንላት? ይሄ ነው የእኛን ትምህርት የሚደግፈው? እንዲህ አድርጎ የተዋረሰው ሰው ነው ታዲያ አጠቃላይ አይደለም ለሀገሩ ለቤተ ክርስቲያን ቀርቶ ለራሱ የሚሆነው ከባድ ነው። እና አሁን normal ሰው የሆነው ዛሩ ሲያዝ ነው። ወይኔ ሰብሳቢው ነኝ ተያዝኩኝ አለ።
ሰብሳቢው ነኝ፣ ከእናት ከአባት ማህፀን የመጣሁት ነኝ። አንደኛ ከላይ ሲወርድ ሲዋረድ የመጣ አለ። ማህፀኗን የዘጋት ልጅ እምቢ አላት። ልጅ እምቢ ቢላት መሰለኝ አይደለም ደብተራ ጋር ሄደችው፣ ወይም ስር መሽቀጠል በጣሽ ጋር ሄደችው። መቼም ስሙን ስጠራ የሚናደድ አለ። መሪጌታ ጋር ጠራዋለሁ። ግን መሪጌታም ደብተራ የሚለው የቤተክርስቲያን የሚገርም ወርቅዬ የሆነ ማዕረግ ነበረ። ስንቶቹን ጉድ አደረጉ እንጂ በእንደዚህ አይነት መልኩ እኔ ካልተገናኘሁሽ፣ እኔ ከእኔ ጋር እንደዚህ ካላረግሽ፣ ይሄን ካላረኩሽ አትወልጅም አትድኝም እያሉ ስንቶቹን አደነዘዙ። ያ ከእናቷ ከአያት ከቅድመ አያት ሲመጣ የነበረው ዛር መንፈስ ማህፀኗን ሲከለክላትና ሾተል ሆኖ ልጇን ሲያጨናግፍባት ልጅ ሲከለክላት ማን ጋር መጣች? ልጅ ይሰጠኛል ብላ የምታስበው ይጸልይልኛል፣ ጠምጣሚ ነው፣ ካህን ነው፣ በመስቀሉ አሳልሞኝ ሆዴ እንዳብሶ ያድነኛል ብላ ያሰበችው ሰው ጋር መጣች። እሱ ደግሞ ጭራሽ ሌላ ነገር አሳያት። እንዲያውም ያቺ እናት ይሄንን ካደረገ በኋላ ጤነኛ አይደለችም ነው የሚባለው። ይሄንን ነገር ካደረገባት በኋላ ዞሮ ዞሮ ከዛን ጊዜ ጀምሮ ሁለተኛ ማህፀኗ ተከፍቶ ይሄኛው ንቁ የሆነ ልጅ ተወለደ። ንቁ የሆነው ልጅ ግን ሲወለድ ዝም ብሎ ንቁ አልሆነም። እንደዚሁ ከልጅነት ጀምሮ ይሄንን ስጪው ይሄን አጠጪው እያለ ነው አባት እያጠጣ ያሳደገው። ለዚህ ነው አብሾና ፍልሆ ወይም እንደዚህ መጠጣት እንፈልጋለን፣ ጥበብ መጠጣት እንፈልጋለን ሲል ለእናቱ ሲነግራት ጥሩ ነው ችግር የለውም ያለችው፣ ያው እዛው የሚያውቁት ስለሆነ ማለት ነው። ስለዚህ ይሄ ልጅ ከልጅነት ጀምሮ እየጠጣ ስላደገ አይምሮ መጀመሪያም ለዛ የተዘጋጀ ነው ማለት ነው። ሲሸመድድም ምንም ሲልም በዛው መንፈስ ነው እና ለራሱ ፈራ። እኔም እኮ አሁን መንፈስ ከወጣልኝ በኋላ ከጮኩኝ በኋላ እኮ ዲቁና ላጣ ነው፣ ትምህርቱ ከአይምሮዬ ሊወሰድ ነው፣ ምን ይሻለኛል ብሎ ተጨነቀ። የሚገርማችሁ በፍርሃት ውስጥ እያለ ይሄ መናንያንን እየዞረ የሚያገኛቸው መመነን የሚፈልገው ልጅ የተባለው ልጅ ማለት ነው ተገናኙና አንድ ንግስ በዓል ላይ ክፍለ ሀገር ውስጥ ማለት ነው ተገናኙና እኔ እኮ አሁን መጸለይ መስገድ ብጀምር እኮ ይሄ ነገር ከአይምሮ ይጠፋልና እንዴት ነው የማገለግለው? ዕጣ ፈንታዬ ምንድን ነው ሲለው፣ አሃ ታዲያ እግዚአብሔርን ወይም ደግሞ ቅዱሳንን እንጠይቃቸዋ፣ እውቀቱ እኔው አይምሮ ላይ ይቀመጥና መናፍስቶቹ ብቻ ይታሰሩ ብለህ ጠይቃለሁ። የሚገርማችሁ ነገር እግዚአብሔር የተመሰገነው ቅዱስ ዑራኤል ስናስተምር ሰምቶ ቅዱስ ዑራኤልን በመማፀን ብቻ እውቀቱ አይምሮ ላይ ተቀምጦ ምንም አይነት እውቀቱ ሳይነካ መንፈሱ ብቻ ታሰረ። መንፈሱ ብቻ ታሰረ። አይምሮ ላይ የተቀመጠው እውቀት እንዳለ ሆኖ ማለት ነው። ምንድነው የሚጠበቅበት? ማስታወስ፣ ማንበብ፣ እንደገና ነገሮችን ማገላበጥ ነው የሚጠበቅበት። ያም ሆኖ እንኳን ችግር አለ፣ ፍልሚያ አለ። ከልቡ ሆኖ ስላልተማረ የልቡ መዝገብ ላይ የተቀመጠው ጥቂት ነገር ነው። ጥቂት መልካ ማርያምና መልካ ኢየሱስ ብቻ ነው ያስታወሰው። ይሄ እንኳን ንቁ ልጅ እኮ ነው። መልካ ሚካኤልና መልካ ገብርኤል ሌሎችም አላስታወሰም። ካህን መሆን ፈልጎ መጽሐፈ ኪዳንን፣ ሌሎችም መጽሐፍቶችን ብዙ ነገሮችን ለመሸምደድ ሞክሮ ነበረ፣ ግን እምቢ ብሎታል። አሁን እንደ አዲስ ሱባኤ ይዞ በአዲስ መንፈስ ነው በንጹህ አይምሮ እንደ አዲስ እየተማረ ነው ያለው ማለት ነው። ይሄ ሁሉ እንግዲህ የመቃብር መንፈስ ውጤት ነው። አፍዛ ደንዙ ነው። እግዚአብሔር እንግዲህ ሁላችንንም ይቅር ይበለን። ልቦናችን ለቤተ ክርስቲያን አገልግሎት እንዲመች የሚሆን ያድርግልን። ሌላ ምንም ልል አልችልም። አንዱ ገጠመኝ ይሄን ይመስላል። ሁለተኛው ማለት ነው። ወደ ሶስተኛው ደግሞ እንሻገር እስቲ።
ይቀድማል ከፊቴ በጽድቅ እየመራ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። ይቀድማል ከፊቴ በጽድቅ እየመራ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። ጻድቁ ሐዋርያ
እውነት ነው ምስክሩ፣
የወንጌል ባለሙያ
እውነት ነው ምስክሩ።
የአምላክ አገልጋይ
እውነት ነው ምስክሩ።
ፍሬ አፍርቶ የሚታይ
እውነት ነው ምስክሩ።
የእምነት ስንዴ አድርገኝ
እውነት ነው ምስክሩ።
እንክርዳዱን አውጣልኝ
እውነት ነው ምስክሩ።
ይቀድማል ከፊቴ በጽድቅ እየመራ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። በአራቱም ማዕዘናት
እውነት ነው ምስክሩ።
ስምህን ትውልድ አያት
እውነት ነው ምስክሩ።
ጸሎትህ ኃይል ያደርጋል
እውነት ነው ምስክሩ።
ሕዝብህን ይታደጋል።
እውነት ነው ምስክሩ።
ከብዙ ጻድቃን መሃል
እውነት ነው ምስክሩ።
ሱራፌል ተብልሃል።
እውነት ነው ምስክሩ።
ይቀድማል ከፊቴ በጽድቅ እየመራ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። ገድልህ ይመስጠኛል
እውነት ነው ምስክሩ።
እጅጉን ይደንቀኛል።
እውነት ነው ምስክሩ።
እግዚአብሔር እንዳዘዘኝ
እውነት ነው ምስክሩ።
ጻድቁን ተማጸንኩኝ።
እውነት ነው ምስክሩ።
ይሰማል በቅዱሳን
እውነት ነው ምስክሩ።
ያከብራል ያን ቃል ኪዳን
እውነት ነው ምስክሩ።
ይቀድማል ከፊቴ በጽድቅ እየመራ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። ይቀድማል ከፊቴ በጽድቅ እየመራ ያድነኛል ምልጃው ከጭንቅ መከራ። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት። አባ እለዋለሁ ተክልዬን አባት የጌታው ቃል ኪዳን አደራ አለበት።